ከምር ያማል። እንደዚህ አይነት ጉዳይ ያማል። ምን እንደገጠማት ይህች እህታችን እንግዲህ አናውቅም። እየጮኸች ነው ያውላችሁ እዚያ ጋር ቪዲዮ እንደምታዩት። እኔ እንጃ ይሄ ኢማራት አገር ውስጥ ያለ ጉድ እኔ እንጃ ብቻ ከባድ ነው። ተመልከቱ፣ እዛ በእንትኑ ላይ ናት። ልብ ብላችሁ ተመልከቱ። አላቅም እውነት የኛ ኢትዮጵያኖች እስከ መቼ ድረስ ነው እንዲህ አይነት ሮሮ? እባካችሁ እህቶች ስትመጡም ደግሞ ቻል አድርጋችሁ እስኪ ስሩ፣ ቻይ ሁኑ እስኪ። ብዙ አሳልፈን እኮ ነው እኛም እዚህ የደረስነው፣ ብዙ ዓመት የተቀመጥነው ብዙዎቻችን። አዲስ ስንመጣ እኮ አይደላም። የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ፣ የስንት ነገር ትዝታ አለብን። በዚያ ላይ ስራ ሲበዛ ሰዎቹ ሲነጫነጩ ምናምን ነገር አንችልም። ግን ታጋሽ መሆን አለባችሁ እህቶች። የመጣችሁት ልትቀመጡ ወይም ልትዝናኑ አይደለም እዚህ ሀገር ላይ። እስኪ እናንተም ቻይ ሁኑ። ሙሉ ለሙሉም እኮ በአረቦቹ ላይ በአሰሪዎቹ ላይ መፍረድ ይከብዳል። የእኛስ ልጆች ምንድን ናቸው? አይምሯቸው ጤነኛ ነው ወይ? የመስራት ችሎታ አላቸው ወይ? እነሱም ላይ አሰሪዎቹም ላይ ሊያሰሩ ነው ያመጡት፣ ሊያስቀምጡን አይደለም አቀማጥለው። እና ባካችሁ እህቶቼ አዲስ የምትመጡ በተለይ ማለት ነው ቻይ ሁኑ፣ ቻይ ሆናችሁ ስሩ። ቢሮ ልንቀመጥ ወይም የቢሮ ስራ አይደለም የመጣ ነው። እንቅልፋተን ተነሺ ተብሎ በር ተቆርቁሮብን ስንት እንትን አለ፣ ስራ በዝቶ የምንቆምበት እግራችን እያበጠ ስንት እየሆንን ነው እኮ የምንሰራው። እና እስከ መቼ ድረስ? መጥፎ ሰዎች ደግሞ ሲያጋጥሙ ወደ ኤምባሲያችሁ ወደ መጣችሁበት ኤምባሲ ደውላችሁ ቀይሩን ብላችሁ መጨቃጨቅ አለባችሁ። ህጋዊ የሆናችሁ ማለት ነው። ህገ ወጥ የሆናችሁ አለኬፍኩም፣ ህገ ወጦች አለኬፍና ያኔ እንደፈለገን ካልተመቸን ጥለናቸው እንሄዳለን፣ ከተመቸን እንሰራለን። ግን ህጋዊ የሆናችሁት ስትመጡት ሀገር የኤምባሲያችሁን የመጣችሁበትን ቁጥር ትይዛላችሁ። ቤተሰብም ቁጥሩን መያዝ አለበት። ወደ ቤተሰብም ቢሆን እናንተም ቢሆን ጨቅጭቃችሁ መቀየር ሰዓታችሁ ሳያልፍባችሁ እንጂ እናንተ ደግሞ ቻይ ሆኑ። ብዙዎቻቸው አሁን አሰሪዎቻቸው ላይ የሚፈርዱ አሉ። እነሱ ጸባያቸው፣ የኛ ልጆች ጸባያቸው ምን አይነት ነው? አይምሯቸው ይነካል፣ የሆነ ነገር ይላሉ። እነሱ ደግሞ አይታገሱም። እንዲህ አይነትን ነገር ሊያቀማጥሉን ወይም ሊያንከባክቡን ሊያባብሉን አይደለም ያመጡን። እየገላመጠ ልታሰራን ነው። እየገላመጡ ነው የሚያሰሩን ማለት ነው። ብሬን እየከፈልኩሽ ነው ነው የምትልሽ፣ ቋንቋ ስለማታውቂ እንጂ ብር እየወሰድሽ ነው። እና እንደዚህ አይነት ነገር ስላለ ራሳችሁን ጠብቁ። አሁን ይቺ ልጅ እዛ ፎቅ ላይ እየተንጠለጠለችው ምን እያደረገች ነው? ብትወርቅስ ድረሱልኝ የመንግስት ያለህ እያለች ነው። አይምሯ ጤነኛ ይመስላችኋል? ግን አላቅም፣ ብቻ ይከብዳል። ለማንኛውም ደግሞ ሲቀጥል የእኛ ደላሎች አላችሁ። አሁን ኢማራት ውስጥ ተቀምጣችሁ ከዱባይ ወደ ጆርዳን ከጆርዳን ወደ ዱባይ የምታመላልሱ የምትቀያይሩ ማለት ነው። ወደ ሌላው ራበት የምትቀያይሩ ደግሞ ደላሎች አላችሁ። እና ይሄ ነገር እንዴት ይታያል? ከዚያ ደግሞ ሄዳ ስራ አይመቸኝም ስትል የምትገለምጧትስ ነገር የማትቀይሯትስ ነገር ስሪ ዝም ብለሽ ልትሰሪ አይደለው እየመጣሹ እያላችሁ ካልተመቻት ቀይሯት። ለምንድን ነው እንዲህ አይነት ስቃይ የሚደርስባቸው ማለት ነው? አሁን እቺ ልጅ አላሁ አለም ምን ስቃይ ላይ እንዳለች እንደዚህ እየጮኸች ምን ስቃይ ላይ እንዳለች አላሁ አለም ብቻ ያሳዝናል። በጣም በጣም ነው የሚያሳዝነው። ድረሱልኝ እያለች ነበር እቺ ልጅ ካሁን በፊት ለወንድሜ ደውሉልኝ እያለች ነበር። እሷ ልጅ ናት። አሁን እቺ እንግዲህ አላቅም ምን ላይ እንዳለች አናቅም።
እባካችሁ በዚህ ቤት አባካችሁ
ይቺ ልጅ ደግሞ በኢራቅ ውስጥ ነው የምትገኘው።
ከቤተሰብ እንዲከፍል አደርጋለሁ።
ይኸውላችሁ ይህን መልእክት አስተላልፉልኝ። ነገ እኔ ይደውሉልሻል ተብያለሁ። ዛሬም ደውሎ ነበሩ። ዛሬም በደወሉበት ሰዓት ግን ስልክ እየተዘጋባቸው ነበረ። ስልክ ታነሳላቸው ፈቃደኛ አይደለችም። ስለ እኔ ስጠይቋት ወንድሜ ስነግረኝ እቃ ሰብራ ነው ብላ ነው አውቃ አስቀይሳ እነሱን የሸኘቻቸው። እኔ ምንም አይነት እቃ አልሰበርኩም፣ በር ነው የዘጋችብኝ። እኔ ምንም አውቀው ነገር የለም። አደራችሁ አደራችሁ ነፍሴን አድኑልኝ እባካችሁ። ብችሉ በጸሎት አግዙ። ክርስቲያኖቹ በጸሎት፣ ሙስሊሞቹ ደግሞ በዱዓ አድርጉልኝ። በቃ እኔ ነፍሴን አድኑልኝ። በቃ ምንም አታድርጉልኝ። ዱዓ ብቻ ያስፈልገኛል። ዱዓ አድርጉልኝ ለእኔ ማለት ነው። እና ነገ የሆነ እቅድ ይዘዋል። እኔ ምን ሊያደርጉኝ እንደሆነ አላውቅም። ወደ ሀገሬ ልሸኘኝም ፈቃደኛ አይደለችም። አሳስርሻለሁ ነው ያለችኝ። ካሳሰርኩሽ 2 ዓመት ታስረሽ ወጥተሽ ከዛ ደግሞ አትገቢም። ከምንም በላይ ስልክ በጣም ወሳኝ ነው ማለት ነው። የምሬን ነው የምላችሁ። ስልክ በጣም ወሳኝ ነው። እኔ ከዛ ስልክሽን አምጪ አለችኝ ስላመመኝ።
ይቺ ልጅ እንግዲህ ለሁላችሁም መልእክት እያስተላለፈች ነው። ከምንም በላይ ዞሮ ዞሮ ስትጮህ የነበረችው ይቺ ልጅ ናት መሰለኝ። በኋላም ላይ ተደወለላት ብዙ ነገር እያለች ነው ደግሞ። ተዛም ሲቀጥል ደግሞ ስልክሽን አንጪ ሲሉ ደብቄ ይዤ ነበረ። ያው ደብቄ እዚህ ላይ የደረስኩት እዚህ ደረጃ ላይ ወደ ሚዲያም የመጣሁት ደብቄ በመያዝ ነው እንጂ ሰውየውም ሴትየዋም ስልክሽን አንጪ አንቺ ስላመመሽ ብለው ነጥቀው ባዶ እጇን አድርገው ቤት ዘግተው ሊያስቀምጧት ነበረ ማለት ነው። ይቺ ልጅ እንግዲህ እሷ ግን በጎኔ ልብሴ ውስጥ እንደዚህ ሸጎጥ እንዳረኩት በቃ በዛው አላዩብኝም አለች እና እዚህ ሚዲያ ላይ ለመምጣት የቻልኩት እንደዛ ነው። ልጅቷ አሟት ነው መሰለኝ፣ እንጃ አይምሮዋ ጥሩ ሳይሆን እየቀረ ነው። አዲስ ሲመጡ እንዳልኳችሁ ማለት ነው። አዲስ ስንመጣ ሁላችንም ብዙ ነገር ይደራረቡብናል፣ ብዙ ነገር አለ። በዚህ ላይ ያፈቀረችው ሊኖር ይችላል። በዚህ ላይ የቤተሰብ ናፍቆት አለ፣ ብዙ ችግር አለ እና ራሳችሁን ጠብቁ እህቶች። ለማንኛውም
ሰላም ውድ ቤተሰቦች፣ አንድ እህታችን 5 ዓመት በ earphone ተጀናጅና ጆሮዋን አመማት። ሐኪም ቤት ስትሄድ ዶክተሮች ደንግጠው በአስቸኳይ አመልያት ማድረግ አለብሽ ተባለች። 12,000 ሪያል ከፍላ አመልያት አደረገች። ግን በጣም የሚያሳዝነው እንደዚህ መስዋዕት የከፈለችለት ልጅ ግን ትቷት ሌላ ገባ፣ ልቧም ተሰበረ። እባካችሁ እህቶች ከእህታችን ተማሩ። በተለይ አረብ ሀገር ያላችሁ እህቶች በ earphone አትጀናጀኑ። እውነተኛ ወንድ አንቺን ሊያገባሽ 3 ወር በቂው ነው። እሱም አሳማኝ ምክንያት ካለው። ለዚህ ነው እስልምና ፍቅረኛ የሚባል ነገር የከለከለው። እስልምና ለሰው ልጅ የሚጠቅም ነገርን አይከለክልም። ተግባባን? ነቃ በይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አረ ጉድ እየመጣ ነው በአሁን ሰዓት ላይ ከምር። Earphone ግን ያማል። Earphone ማለት ሰማዓ ማለት ነው። ሰማዓ ማለት earphone ነው። ብዙ እህቶች ብዙ ጊዜ የምታበዙ አላችሁ ሰማዓ ብዙ ነገሮችን ስታዳምጡ ስታወሩ፣ እውነት እውነት ይሄ ነገር ሰው በሽተኛ ትሆናላችሁ። ራሳችሁን ጠብቁ። ደግሞ እኮ ያሳቀኝና የገረመኝ ነገር 5 ዓመት ሙሉ እንደዚህ የሆነችለት እንደዚህ ሳመልያ የሆነችለት ሰውዬ ምነው አብሯት በኖር አለ። ሌላ ጋር ሄዷል መሰለኝ። እና ለማይጠቅማችሁ ነገር ጊዜያችሁን አታቃጥሉ ማለት ነው። በዚህ ላይ በሽተኛ ሆነሽ አሁን ላይ በሽተኛ ስትሆኝ እሱ ከጎንሽ ነው ወይ ነው። እና ለማንኛውም ራሳችሁን ጠብቁ እህቶች። Earphone ጆራችሁ ላይ አድርጋችሁ የምታዳምጡ የምታወሩ ብዙ ሰዓት ቆይታችሁ እንትን የምትሉ፣ ድሮ ድሮ በጡት ማስያዣችን ከሻፎችን ይዘው ደብቀው የሚዞሩ ልጆች ነበሩ። ያ ነገር ለብዙ በሽታ ያጋልጣል። ሰማ ለብዙ ነገር ያጋልጣል፣ በሽተኛ ነው የሚያደርገው። እና ራሳችሁን ጠብቁ። ስልክ ራሱ በጡታችሁ ውስጥ እንደዚህ እየደበቃችሁ ይዛችሁ አትሄዱ። በፊት ለፊት አስቀምጡት። ከወሬት ምንም ትርፍ የለውም። ካልተመቻችሁ መዳም አታውሩ ካለቻችሁ ካልተመቻችሁ አስቀምጡ። በሌለች ሰዓት አውሩ እና ራሳችሁን ጠብቁ እህቶቼ። በጣም ያሳዝናል።